الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله تعالى وبركاته። እንግዲህ ያው የቁርአን ምርቃት ላይ ነው ያለነው። ስለ ቁርአን ብዙ ተብሏል። ብዙ ሰዎች ብዙ አይነት መልእክቶችን አስተላልፈዋል። መተላለፍም ያለበት ወሳኝ ጉዳይ ነው። እኔ ማስተላለፍ የምፈልገው አሁን በአሁኑ ሰዓት በአብዛኛው ማሻአላህ በብዙ ሁኔታዎች ወሳኢል ኢዕላሞች በተለያዩ ሚዲያዎች ሰው ቁርአን መቅራት ማሻአላህ እየቀራ ነው፣ እየተቀራ ነው። ብዙ የሚቀሩ ሰዎች በዝተዋል። አልሐምዱሊላህ ይሄ በቃል ባይባልም ያው ብዙ ቢቀረንም አሁን ባለው ሁኔታ ግን ማሻአላህ ይበል የሚባል ቦታ ላይ ነው የምንገኘው። የተለያዩ ተርቢያዎች የቁርአን ማዕከሎች በዝተዋል። ማሻአላህ በኦንላይንም ሊሆን ይችላል፣ ቀጥታም በመርከዝም በተለያዩ ነገሮች እየበዙ ነው። የሚቀረን ነገር አለ ብዬ የማስበው አብዛኛው ያው ስለ ቁርአን ቢነገርም በአብዛኛው ቁርአንን የሚቀሩት ብዙ ናቸው፣ ያሐፈዙትም በርካቶች ናቸው። ነገር ግን በአብዛኛው መድረኩ ላይ ቢነሳም በብዙ ጊዜ ዳዕዋዎች ቢደረጉም መልእክቱን የማወቅና የመተግበር ጉዳይ ግን በጣም እያነሰና እየቀዘቀዘ እንደሚሄድ እየሄደ ነው። በዚህ ሁኔታ ይታያል። አብዛኛው ሰው ቁርአንን በትክክል ይቀራል ማሻአላህ። አሁን በአሁኑ ሰዓት ይህን አይነት እድል ያገኘን ሰዎች በአንድ በኩል አልሐምዱሊላህ አላህ ማመስገን ይኖርብናል። ፊት ቀደም ባለው ጊዜ ይህን አይነት ነገር ማግኘት በጣም አስቸጋሪ ነው፣ ሰዕብ ነው። ሰው ቁርአን ለመቅራት ብሎም ለማሐፈዝ በጣም ብዙ ነገሮች ይጠበቅበታል። ብዙ ቦታ መሄድ ይኖርበታል። ብዙ ነገሮች ማድረግ ይኖርበታል። አሁን ላይ ግን በቀላሉ ቁጭ ብለን ስራችንን እየሰራን ቤታችን ቁጭ ብለን መቅራት እንችላለን። የቂርአት አይነቶችን ሁሉ በልዩ ሁኔታ የመረጥነው ኡስታዝ ላይ መቅራት የምንችልበት እድሉ ተመቻችቷል። ሁጃው በጣም ከፍ ያለ ነው ማለት ነው። አሁን ላይ መረጃ አልደረሰኝም፣ አላወቅኩም፣ የሚያስቀራኝ የለም፣ የሚያስተምረኝ የለም በማለት የተለያዩ ምክንያቶችን ማቅረብ የምንችልበት ሁኔታ ላይ አይደለም። መረጃዎች ደርሰዋል፣ ተዳርሰዋል። ፍላጎት ላላቸው ሰዎች ሁሉን ነገር ማግኘት ይችላሉ። የሚቀረን ብዬ የማስበው ቁርአን ከቀራም በኋላ መልእክቱን በትክክል በመረዳት መስራትና በተሻለ እውቀት እንዲኖረን የማድረግ ነገር ግን አብዛኛው ላይ ሰዎች ላይ ዘንጋ የተባለና የተረሳ ነገር ነው የሚመስለው። ቃሪዎች ቢኖሩም በተገቢው መልኩ የቁርአን መልእክት ያናክል አያውቁም፣ ወይም ደግሞ በትክክል አውቀው የማስተማር ብቃቱ የለም። ይቀራሉ፣ ያነባሉ። እንደተነሳው ቁርአን የሁሉም ነገር የመጀመሪያው መርሐላ ነው፣ መነሻ ነው፣ ቢዳያ ነው። ቢዳያ ነው እንጂ እንደ ቁርአን ብቻ ስለቀሩ ወይም ደግሞ ስለጨረሱ ከዛም አልፎ የተለያዩ አቀራሮችን ስላወቁ እስከ መጨረሻው ድረስ አውቀዋል ማለት አያስችልም። ሰሓቦች ይሉ የነበረው ቁርአንን ቀርተናል፣ ማዕናውንም አውቀናል፣ በሱም ሰርተናል፣ ከሰራም በኋላ ነበር ወደ ሌሎች አያቶች የምንሸጋገረው በሚል መልኩ ነበር፣ በዚህ መልኩ ነበር እየቀሩት የነበረው። እንዳውም በሰለፎች አቅራእ ከተባለ አቅራእ ነው ከተባለ አዋቂ ነው፣ ስለ ቁርአን ያውቃል፣ መልእክቱንም ያውቃል፣ ትርጉሞችን ያውቃል፣ ይሰራል የሚል መልእክት ነው የሚያሳየው አቅራእ ሲባል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የኡሙል ቀውመ አቅረኡሁም ሊኪታቢላህ ያሉት፣ የአላህን ኪታብ በጣም በትክክል የሚቀራ ያሉት መልእክቱንም ጭምር የሚያውቅ ስለነበር ነው እንጂ ዝም ብሎ ቁርአኑን ለቃላቱን ብቻ ስላነበነበ ወይም ደግሞ ስለቀራ አይደለም። ስለዚህ ማለት የፈለግኩት ምንድነው፣ አሁን ቀጥታ በዚህ እንትን ላይ ሚዲያ ላይ የምንከታተል ሰዎችም ይሁን ሌሎችም በሌላም ጊዜ የምንሰማውም ሰዎች ቢሆን ቁርአን መቅራት ብቻ ሳይሆን ቁም ነገሩ በቁርአኑ በትክክል የቁርአኑ መልእክት ማወቅና አላህ ጀለ ወዐላ ምን እያለ ነው፣ እኛን ምን እያናገረን ነው፣ ቁርአኑ ምን ይላል? هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب ይላል። እነዛ ሰዎች ያወቁትና አላዋቂዎች ይስተካከላሉ ወይ? እኩል ናቸው ወይ? ይህን የሚገነዘቡት አዋቂዎች ናቸው። ነቢዩም ሰለላሁ ዐለይሂ ወሰለም አዋቂዎችን ነው የነቢያቶች ወራሾች ናቸው ብለው የሚራስ የውራሳ ደረጃ የሰጧቸው፣ የነቢያቶች ኸሊፋዎች፣ ተከታዮች፣ የነሱ መልእክት የሚያስተላልፉ ትልቅ ቦታ የተሰጣቸው አዋቂዎች ናቸው። العلماء ورثة الأنبياء الأنبياء لم يورثوا درهما ولا دينارا بل إنما ورثوا العلم እውቀትን ያስተላለፉት ያስወረሱት የተባለው በትክክልም የነቢዩ ሰለላሁ ዐለይሂ ወሰለም መልእክት የሚያስተላልፉና በተገቢ መልኩ ለሰዎች የሚያስተላልፉ በመሆናቸው ነው። ለዛ አሁን አንዱ መርሐላ ማሻአላህ ቁርአን ቀርተናል፣ በተለያዩ አቀራሮች ተምረን ሊሆን ይችላል፣ ይቀረናል ለማለት ነው። ብዙ ይቀረናል። መልእክቱን ለማወቅ ደግሞ ካሁኑ የጨረስን ሰዎች፣ የተማርን ሰዎች፣ በትክክል ያሐፈዝን ሰዎች ደግሞ አሁኑ ብዙ እንደቀረን በማወቅ በመረዳት መልእክቱን ለማወቅና ትርጉሙ ምንድነው የሚለውን ነገር ለማወቅ አሁኑኑ መዘጋጀትና መጀመር ማወቅም ጭምር ይኖርብናል። ተደቡር የተባለው ከአሁን በፊት የተነሳው ማስተንተን የሚቻለው ሰው የትርጉሙን ሲያውቀው ነው፣ ወይም ደግሞ መልእክቱን ሲረዳው ነው። ያ ካልሆነ الذين آتيناهم الكتاب يتلونه حق تلاوته أولئك يؤمنون به ومن يكفر به فأولئك هم الخاسرون። ኪታብ የሰጠናቸው ሰዎች፣ ቁርአን የሰጠናቸው ሰዎች፣ መጽሐፉን የሰጠናቸው ሰዎች يتلونه حق تلاوته ተገቢውን የሆነ ንባብ ያነቡታል። يعملون به ويرتلون قراءته በትክክል ሲቀሩ በተርቲል ይቀራሉ፣ በትክክል ያነባሉ፣ በሱም ይሰራሉ፣ መልእክቱን ያስተላልፋሉ የተባለው በትክክል ያወቁ ሰዎች ናቸው። ቁርአን ለማወቅ ብዙ መንገዶች ቢኖሩም ብዙ መንገዶች ተጠቅመን ግን በዛ ልክ እያወቅን አለመሆኑ ብዙ ክፍተቶች ስለሚታዩ ነው ይህን ማንሳት ያስፈለገው። ስለዚህ ቁርአን ተቀራን፣ አልሐምዱሊላህ አላህ ወፍቆናል። አላህን እያመሰገን ዚያዳ ግን ይኖርብናል፣ መጨመር ይኖርብናል። وقل رب زدني علما። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ጀለ ወዐላ ማንኛውንም ነገር ጨምርልኝ ብለህ ለምን ብሎ አላህ ጀለ ወዐላ አላዘዛቸውም። ዒልምን ነው፣ እውቀትን ነው። وقل رب زدني علما፣ ጌታዬ ሆይ እውቀትን ጨምርልኝ፣ ብዙ እውቀቶች ስጠኝ፣ አሳውቀኝ በለኝ ብሎ አላህ ጀለ ወዐላ ነቢዩን ሰለላሁ ዐለይሂ ወሰለም ያዘዛቸው እውቀት ላይ መሆኑ ምን ያክል የቁርአን መልእክት ወይም ደግሞ የእውቀት ደረጃ ምን ያክል ከፍ ያለ መሆኑን ያመለክታል። በአሁኑ ሰዓት ብዙ ሹብሃዎች አሉ። መልካም ነገሮች የምናውቅባቸው ወሳኢል ኢዕላሞች እንደበዙት ሁሉ ደግሞ በጎን ለጎን በጣም ብዙ ነገሮች መስማት የምንችልባቸው ሁኔታዎችን በጣም ቅርብ ናቸው። ፊት በነበረው ሁኔታ ሰውየው አንድ ነገር ካወቀ፣ ዳዕዋ ከተደረገው፣ ወደ መልካም ነገር ኢርሻድ ከተደረገለት ምናልባትም ብዙ ሹብሃዎች ላይደርሱበት፣ ላይሰማ፣ ላይፈተን ይችላል። በዚህ ዘመን ግን ብዙ ነገሮችን መስማት ቢችልም፣ የዚህ እድል አላህ ቢሰጠውም፣ في نفس الوقت በዛው ሰዓት ደግሞ በጣም ብዙ ሹብሃዎች፣ ብዙ የሚያመሳስሉ ነገሮች፣ የሚያደናግሩ ነገሮችን መስማት የሚችልበት ሁኔታዎችም በጣም ብዙ ሁኔታዎች አሉ። ክፍት ናቸው፣ የተመቻቹ ናቸው። በተወሰኑ 30 ደቂቃዎች በርካታ መልእክቶችን፣ በርካታ ሁኔታዎችን ሰውየው ይሰማል፣ ያውቃል። ያን ለመከላከል፣ ለመጠናከር፣ ሹብሃዎች ለመመለስ የሚያስችለው ቁርአኑን ብቻ ስለቀራን ሳይሆን የቁርአኑ መልእክት በትክክል ከአዋቂዎችና በትክክል ከሚያስተላልፉት ሰዎች ከተማርንና በተገቢ መልኩ ከተረዳን ነው። በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ መሰረት ከተማርነውና በትክክል ካወቅነው ማንኛውም ሹብሃ ቢመጣ፣ ማንኛውም ፈተናዎች ቢፈጠሩ እኛ ምንም መነቃነቅና የተለያዩ ነገሮች የሚደርስብን አለመሆናችን ምንም ሸክና ጥርጥር የለውም። በርካታ ሰሃቦችን ብናይ የሚገርም ነገር አብዛኛው ሰሃቦች ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በርካታ ሐዲሶችን ያስተላለፉ ሰሓቦችን ስናይ አብዛኛው ወጣቶች ናቸው። ዝናቸውና እስካሁንም ድረስ እነሱ ታሪካቸው የሚነሳው በጣም ብዙ በርካታ እውቀቶችና የተለያዩ ዒልሞች ከነቢዩ ሰለላሁ ዐለይሂ ወሰለም ስለተማሩና ስላስተላለፉ ነው። ለምሳሌ አብዱላህ ብን ዓባስን ብናነሳ ከነቢዩ ሰለላሁ ዐለይሂ ወሰለም በርካታ ሐዲሶችን ካስተላለፉና በርካታ ሐዲሶችን ከሚያወሩት ሰሓቦች መካከል የሚመደቡት ናቸው። አብዱላህ ብን ዓባስ ግን በጣም من صغار الصحابة ታናሽ ሰሓቢ ከሚባለው መካከል የሚመደብ ሰሓቢ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐጀተል ወዳዕ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ሐጅ ሲያደርጉ في السنة العاشرة 10ኛ ዓመተ ሂጅራ ላይ አብዱላህ ብን ዓባስ يقول كنت مع النبي صلى الله عليه وسلم وقد ناهزت الاحتلام፣ ገና አቅመ አዳም እንኳን ለመድረስ እየቀረብኩ የነበርኩበት ሁኔታ ላይ ነበር የነበርኩት ይላል። قبل البلوغ። አብዱላህ ብን ዓባስ في التفسير ስንሄድ አብዱላህ ብን ዓባስ እናገኛለን። في الحديث رواية عن عبد الله بن عباس በርካታ ሐዲሶችን ከአብዱላህ ብን ዓባስ እናገኛለን። ይሄ ያበለጠውና ልዩ ያደረገው አላህ ጀለ ወዓላን የሰጠው፣ አላህ ጀለ ወዓላ የሰጠውና የመረጠው እውቀት ነው። የነቢዩ ሰለላሁ ዐለይሂ ወሰለም እውቀት በልዩ ሁኔታ የተማረና ያወቀ ስለሆነ ነው በተደጋጋሚ ብዙ ቦታ ላይ የተነሳ የምናገኘው። አታ ዑመር ረዲየላሁ ዐንሁ ታላላቅ ሰዎችን ለምክክር ሲያስገቡና ሲያማክሩ ከታናናሾች መካከል አብዱላህ ብን ዓባስን ያስገቡ እንደነበር ይታወቃል። لماذا؟ لأنه رفعه علمه፣ ዒልሙ ከፍ አድርጎት ታላቅ ሰው አድርጎታል። እውቀት ያለው ሰው፣ ቁርአን የቀራን ሰዎች፣ ቁርአን የሸመደ የሐፈዝን ሰዎች፣ ስለ ቁርአን እውቀት ያለን ሰዎች ታላቅ ነን። አላህ ጀለ ወዓላ ነው ትልቅ ያደረገን። ነገር ግን እኛም ደግሞ ትልቆች መሆን ይኖርብናል። በሱ በመስራት፣ በመተግበር፣ በማስተላለፍ ታላቆች መሆን ይኖርብናል የሚለው መልእክት ለማስተላለፍ ነው። አላህ ጀለ ወዓላ በዚህ ቁርአን ለመስራት በሱ ለመኖር፣ ይሄን ብርሃን አላህ ጀለ ወዐላ የሰጠንን ብርሃን ለመጠቀም ለማስተላለፍ አላህ ጀለ ወዐላ ይወፍቀን። ለዛሬ ምርቃት የደረሳችሁም ሰዎች هنيئا لكم فهنيئا لكم لهذا اليوم المبارك፣ ለእናንተ ልዩ ቀንና አላህ ጀለ ወዐላ በዚህ ቁርአን ተጠቃሚዎች የምታስተላልፉና የሚሰሩበት ሰዎችና ህይወታቸው የሚሆን አላህ ያደርግላችሁ እያልኩ አላህ ጀለ ወዐላ በሰማን የምንሰራና ሁሌም ቁርአን ጋር የምንኖረ ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه يا رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته.